ሰላም እግዚአብሔር ይብዛላችሁ በያላችሁበት፣ እንደምን አላችሁ? እንደምን ቆያችሁ? ውድ የኖህ መርከብ ሚዲያ ቤተሰቦች፣ እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። እንግዲህ በቅድሚያ ሰላምታዬን ካቀረብኩኝ በኋላ እንግዲህ በዛሬው በኖህ መርከብ ሚዲያ ቆይታችን በጣም መነጋገሪያ የሆነና ብዙዎች እየተቀባበሉት ያለ current የሆነ አንድ issue አለ። የገሊላ ባህር ወደ ደምነት ተቀየረ በሚል ብዙ የሚዘዋወሩ መልእክቶች አሉና ታዲያ ዛሬ በኖህ መርከብ ሚዲያ ቆይታችን ላይ ይህንን ፈተሽ ለማድረግ ነው ተመልሼ የመጣሁት። ምናልባት ከዚህ በፊት እንግዲህ አሁን ገሊላ ላይ ብቻ አይደለም፣ በተለያዩ የሀገራችን ወይ የዓለማችን ክፍል ላይ እንደ አይነት ነገሮች happen ያደርጋሉ። ምናልባትም ከአንድ የተወሰነ 6 ወር ነው ከ8 ወር በፊት ይመስለኛል ካልተሳሳትኩኝ፣ እንደዚሁ ሌላ ቦታ ላይ happen አድርጎ በዚህ ጉዳይ ላይ መነሻ ማድረግ ቆይታ ማድረጋችን ይታወቃልና ከትክክለኛው ትርጉም ይልቅ ሌላ ስሁት የሆነ ትርጉም በመስጠት ብዙ ማህበራዊ ሚዲያ ላይ የሚጯጯሁ ነገሮች አሉና ብዙ ጊዜ ይሄ ደም መሆን፣ አንዳንድ ትንቢቶች፣ የሆነ ተአምር በሚፈጠርበት ሰዓት ብዙ ነገሮችን ከዚህ ከዮሐንስ ራእይ ጋር እያገናኙ ሀሳቡን የመተርጎም ወይም ደግሞ የመስጠት ነገር እንመለከታለን። ታዲያ ምን ማለት ነው የሚለውን ነገር ነው ዛሬም ላነሳላችሁ የምወደው። ወደፊትም እንዲህ አይነት ነገሮች ሊከሰቱ ይችላሉ። ውሃዎች፣ ወንዞች፣ ባህሮች፣ ውቅያኖሶች ወደ ደምነት ሊቀየሩ ይችላሉ። ይሄ የመጀመሪያው አይደለም ነው ቅሉ። ከክርስቶስ ልደት በፊትም በተለይ የፈርዖን ታሪክ ስናስታውስ እስራኤላውያንን ከግብፅ ባርነት ነፃ ለማውጣት እነ ሙሴ በነ ኢያሱ አማካኝነት በሚደረገው ሂደት ውስጥ አልለቅም ብሎ እንደነበረና ንጉሱ እንግዲህ በርካታ ተአምራት ተደርገው እንደነበረ አንዱ ውሃዎች ወደ ደምነት መቀየር ነበር እና በሌላ በኩል ከክርስቶስ ልደት በፊት ብቻ ሳይሆን ከክርስቶስ ልደት በኋላም እንዲህ አይነት ነገሮች ይከሰታሉ ነው። እኔና እናንተ ባለንበት ዘመንም እንዲህ አይነት ነገሮችን እያየን ነው። የሚገርመው ነገር ግን የገሊላ ባህርን ስናነሳ ብዙ የምናስታውሳቸው ነገሮች አሉ። ክርስቶስ ከቅዱሳን ሐዋርያት ጋር ያደረጋቸው በጣም በርካታ ተአምሮችም እንዳሉ በዚሁ አጋጣሚ ያው ልብ ይሉታልና አንደኛ ቅዱሳን ሐዋርያት እንግዲህ ክርስቶስ ከነሱ ጋር ሳይሆን በገሊላ ባህር አሳ ለማጥመድ፣ ያው አብዛኞቹ ቅዱሳን ሐዋርያት ከተለያየ አገልግሎት ወይም ሕይወት ታሪካቸው ወደኋላ background ኣቸውን አመጣጣቸውን ስንመለከት አሳ አጥማጅ የነበሩ፣ ቀረጥ የሚቀርጡ የነበሩ፣ በተለያየ የስራ መስክ ላይ ተሰማርተው የነበሩ እንደሆነ ይታወቃልና በዋናነት ግን አሳ የሚያጠምዱ ወይም የሚያሰግሩ የነበሩና እነ ቅዱስ ጴጥሮስ ክርስቶስን ተለይተው አዳራቸውን ሙሉ በጨለማ ባህሩ ውስጥ አሳ ሲፈልጉ አደሩ ይላልና ምናልባትም የሚገርመው ነገር አዳራቸውን ሲለፉ በቃ ምንም ሲደክሙ በቃ ያለምንም እረፍት ማለት ነው። አዳራቸውን ሲደክሙ አድረው ምንም አንድም አሳ አልያዙም ነበርና መጨረሻ ላይ ክርስቶስ ጠዋት ከመጣ በኋላ ቅዱሳን ሐዋርያትን ካገኛቸው በኋላ ሕይወታቸውን ድካማቸውን ሁሉ አይቶ ተረድቶ መጨረሻ ላይ ያው እንግዲህ ዋናው ዓላማችን እሱ ስላይደለ ነው ዛሬና መርከባችሁ ወይም ማነው መረባችሁን ወደ ባህሩ ጣሉት ሲላቸው የሚገርመው ነገር 153 ያክል አሳዎችን ማጥመድ ወይም ማስገር ችለዋልና የሚገርም ነው። አዳራቸውን ሲለፉበት የነበረው ባህሩ አሳ ስላልነበረው ነው እንዴ? ይህን ጥያቄ ልንጠይቅ እንችላለን። አይደለም። ለምንድን ነው ታዲያ እንደዛ የሆነው ነው? ለምንድን ነው እነሱ ወጥመድ ወይም ማጥመጃቸውስ አሳውን መያዝ ያልቻለው? ይገርማል። አዳራቸውን ሲደክሙ የነበሩት ግን ብቻቸውን ነበሩ። አንዳንዴ ወደ ራሳችን ሕይወት ስናመጣውም የሰው ልጅ ብቻውን የሚደክም ከሆነ ዋጋ የለውም፣ ፍሬ አያፈራም ነው ቅሉ። ክርስቶስ ከመጣ በኋላ ግን በሉ አሁን ማስገር ትችላላችሁ አላቸው። ያኔም ለሸክም እስከሚያቅታቸው ድረስ የገዘፈ ትልልቅ ሲያዩት የሚያምር ሲበሉትም የሚስማማ ብዙ ሃይማኖታዊ ሚስጥሮችና ትርጉሞች እንዳሉት ሆነው ማለት ነው። ያኔ መጎተት እስከሚያቅታቸው መረባቸው ሞልቶ እስከሚፈስ ድረስ አሳ መያዝ ቻሉ ማለት ነው። አንዳንዴ በሕይወታችን ለብቻችን የምንለፋበት ብዙ መስክ አለ። የስራ መስክ ሊሆን ይችላል፣ በተለያየ ዘርፍ በመንፈሳዊም በዓለማዊውም ማለት ነው። ግን ከማን ጋ ሆነን ያንን ነገር እየለፋንበት ያለነ የሚለውን ጥያቄ መመለስ አለብን። ከማን ጋ ነን? ከእግዚአብሔር ጋር ነን? ሐዋርያት ብቻቸውን ነበሩ አዳራቸውን ሲደክሙ የነበሩት ሌሊቱን ሙሉ ማለት ነው። ብቻችንን የምንደክመውን ነገር ፍሬ የማያፈራ ከሆነ ብቻችንን ነን ማለት ነው። እግዚአብሔርን መያዝ አለብን ማለት ነው። የሐዋርያት ታሪክ የሚያሳየን ያን ስለሆነ ማለት ነው። ስለዚህ ክርስቶስ ሲመጣ የተናገረውን ነገር ሲተገብሩ ሲፈልጉትና ሲሹት የነበረው ነገር ተሳካላቸው ማለት ነው። ስለዚህ ይሄ ሚስጥር የተካሄደው በዚህ በገሊላ ባህር ነው። ስለዚህ የገሊላ ባህር ዛሬ ደም ለበሰ ወይም ደም የተቀላቀለ ነገር አየንበት ብለን ብቻ ከመናገራችን በፊት ከዚህ በፊት ሐዋርያትና ክርስቶስ ጋር ያላቸውን ታሪክ እናውቃለንና ክርስቶስም በባዶ እግሩ ሲራመድበት የነበረውን እነ ጴጥሮስን እምነት የተፈተነበትም ቦታ እንደሆነም ያው በጨረፍታም ቢሆን ማስታወስ ፈልጋለሁኝ። ስለዚህ በቅድሚያ movie ውን አይተን ተመልሰን እንገናኝና ከመጽሐፍ ቅዱስ ጋር መነሻ ማድረግ ወደ ደምነት የተቀየረበት ምክንያት ምናልባት እንደው ከዮሐንስ ራእይ ጋር ቀጥታ የሚገናኝ ነው ወይስ ደግሞ ሌላ ትርጉም አለው የሚለውን ነገር ከዚህ በፊትም አንስቼ ለመናገር ሞክሬያለሁ። ዛሬም ደግመን እናገረዋለን። ወደፊትም እንዲህ አይነት በሌላ አካባቢዎች ሊነሳ ይችላል፣ ሊያጋጥም ይችላል። ደግመን እንመማርበታለን። ለምን የምናያቸው ብዙ ትርጉሞች አሉና የእኛን እንደ ኖህ መርከብ ምንድን ነው የሚለውን ነገር ቆይታ እናደርግበታለን። በቀጥታ ወደ እንግዲህ ባያችሁት መልኩ ወንዙ ሙሉ በሙሉ ማለት ይቻላል ወደ ደምነት ተቀይሯል። ታዲያ ይህም በተመለከተ በዚህ በዮሐንስ ራእይ ላይ ምዕራፍ 16 ላይ የእግዚአብሔር መልአክ የቁጣውን ጽዋ ያፈሰሰባቸው የተለያዩ ቦታዎች አሉ ይለናል። እግዚአብሔር መልአክ የቁጣን ጽዋን በተለያየ ቦታ ላይ እንዲያፈስ ትእዛዝ ተሰጠ። ሰባት ቦታ ላይ ሰባቱ መላእክት የቁጣ ጽዋቸውን አፍስሰዋልና ምናልባት በራእይ ዮሐንስ ምዕራፍ 16 ቁጥር 1 ያለውን ጀምረን ስንመለከት የሚያስረዳንና የሚነግረን ነገር አለ። ምዕራፍ 16 ቁጥር 1 ጀምሮ ስንመለከት የመጀመሪያው ጽዋ በምድር ላይ የፈሰሰውን ነው የሚያመላክተን። የመጀመሪያው ጽዋ በምድር ላይ የፈሰሰውን ያስረዳናል። ሁለተኛው ጽዋ በባህር ላይ የፈሰሰ እንደሆነ ይነግረናል። እያንዳንዳቸው ትርጉም አላቸው። እንግዲህ በሶስተኛ ደረጃ ላይ በወንዞችና በምንጭ ላይ የፈሰሰ የቁጣ ጽዋ ይለናል። ሌሎችም አለ። በፀሐይ ላይ የፈሰሰም የቁጣ ጽዋ አለ። በዛሬው ቆይታችን ግን ከዚህ ከወንዙ ጋር በተገናኘ ያለውን ሐሳብ ነው የምናነሳው። የመጀመሪያው በምድር ላይ የፈሰሰ የቁጣ ጽዋ ከዚህ በፊትም ሰርቼበታለሁ ብያችኋለሁ። ምን ማለት ነው? ምድር ላይ የፈሰሰ የቁጣ ጽዋ ማለት ሶስት ነገሮችን እዚህ ላይ ማየት እንችላለን፣ highlight ማለት ነው። አንደኛው እስራኤል ዘሥጋ ናቸው። እስራኤል ዘሥጋ እውነተኛውን መሲህ ክርስቶስን አንቀበልም ብለው፣ የሚገርመው የቁጣው ጽዋ ከፈሰሰ በኋላ የሚጠዘጥዝ ቁስል ሆነባቸው ይላል። በምድር ላይ ካፈሰሰው በኋላ እግዚአብሔር መልአክ። ምድር ማለት ይሄን እናንተ የምናየው ወንዙ፣ ተራራው፣ ሸንተረሩ፣ ድንጋዩ ማለት ነው እንዴ? አይደለም፣ እንደዛ አይደለም። ብዙ ጊዜ በተለያየ ማህበራዊ ሚዲያ ላይ የምናያቸው እንዲህ አይነት ተአምራቶችን ቀጥታ ግርድፍ የሆነ ትርጉም ሲሰጥ ያየሁበትም መድረክ ስላለ ነው ይሄን ማንሳት የፈለኩትና ምን ማለት ነው የሚለውን ነገር መነጋገሩ ይበጃል ብዬ ስላሰብኩ ነው። የቁጣውን ጽዋ በምድር ላይ አፈሰሰው። ከዛስ የሚጠዘጥዝ ቁስል ሆነባቸው። ምድር፣ ወንዙ፣ ተራራው፣ ይሄ የምናየው ተራራ የቁጣ ጽዋ ሲፈስበት ጠዘጠዘው ማለት ነው እንዴ? አይደለም። ያ የቁጣ ጽዋ በምድር የተመሰሉት እስራኤል ዘሥጋ ናቸው። እስራኤል ዘሥጋ እንደምናውቀው በታሪካቸው የአብርሃም ልጆች የምንላቸው፣ የአብርሃም፣ የይስሐቅ፣ የያዕቆብ ልጆች የምንላቸው እግዚአብሔርን ዘንግተው የተነገረውን ትንቢት ረስተው የመጣውን መሲህ ባለመቀበላቸው ምክንያት አሳልፈው አልፈው ተርፈው ለሞት ለስቅላት ስላደረሱ፣ ያ ብቻ አይደለም፣ በጲላጦስ አደባባይ ለፍርድ አቁመውት ጲላጦስ ከዚህ ሰው ደም ንጹሕ ነኝ ካለ በኋላ አይ አሳልፈህ ስጠን፣ ደሙ በእኛና በልጆቻችን ይሁንብን ብለው እንደነበረ ይህንን በደንብ ታውቃላችሁ። ከዛስ አሳልፎ ሰጣቸው። ማ? ጲላጦስ። ጲላጦስ ስልጣኑን ስለሚወድ ማለት ነው። አለመስጠት ይችል ነበረ፣ ግን ለስልጣኑ ስለፈራ አሳልፎ የማይሰጥ ከሆነ ያኔ በነበሩት እስራኤላውያን ለዋናው ለሄሮድስ፣ ለዋናው ለአስተዳዳሪው ስለሚያመለክቱበት ከስልጣኑ አደጋ ስለሚሆንበት አሳልፎ ሰጣቸው። እኔ ከዚህ ሰው ደም ንጹሕ ነኝ አለ። በደል እንዳለበት፣ ወንጀል እንዳልተሰራ፣ እንዳላጠፋ ያውቃል። ከዛ አሳልፎ ሰጣቸው። ደሙ በእኛና በልጆቻችን ይሁንብን አሉ። በርባንን ፈቱ፣ ክርስቶስን ሰቀሉ። ታውቃላችሁ እንግዲህ። ከዛስ ደሙ በእኛና በልጆቻችን ይሁንብን ብለው ነበርና መጨረሻ ላይ በ70 ዓመተ ምህረት ያው የሮማው ንጉሥ ጥጦስ ተነስቶ እስራኤልን እንደ ሀገር ድምጥማጧን አጥፍቶ በዓለም ላይ እንዲበተኑ አደረጋቸው። በዓለም ላይ still ነው በዓለም ተበትነው ያሉበት ሁኔታ ምናልባትም እስከ 1948 እንደ አውሮፓውያን ዘመን አቆጣጠር ድረስ በዓለም ተበትነው በመከራ ሲማቅቁ ነበር። በነገራችን ላይ ለ2000 ዘመን ማለት ይቻላል።
ለ2000 ዘመን የሚጠዘጥዝ ቁስል ሆነባቸው ማለት ነው። በምድር ላይ ፈሰሰ ያለው አንዱ ትርጉም ይሄ ነው። ሁለተኛ ላይ በምድር ላይ የተባለው ለሐሳዊ መሲህ የሰገዱ ምልክቱን የሚያደርጉ ወይም microchips ኡን የሚያስቀብሩ ሰዎች ካስቀበሩ በኋላ ያ የተቀበረው ቺፕስ መርዝ ነው የሚሆንባቸው። በነገራችን ላይ እንቅልፍ አያስተኛቸውም። በስጋቸውም በነፍሳቸውም ሰላማቸውን ይነሳቸዋል፣ የሚጠዘጥዝ ቁስል ይሆንባቸዋል ይላል። ሁለተኛው ትርጉም ነው። ስለዚህ እስራኤላውያን የመጀመሪያ ያየነው በዓለም ተበትነው ሀገራቸውን አጥተው እንደ ሀገር still ነው የምናያቸው። ከዓለም ከተበተኑበት እንኳ ተሰብስበው አገር እንደ ሀገር መስርተው አሁንም ድረስ ጦርነት ላይ ናቸው። Still ነው በዓለም ምናልባት አሁን ላይ እንደ ድሮ ላይሆን ይችላል። አሁን ላይ ዓለምን govern እያደረጉም ነው ያሉት። ማንም ተነስቶ ዛሬ ላይ ስለ ሂትለር ታሪክ ስናነሳ ሂትለር ምን ያክል Jewish ፈጅቶ እንደነበረ የሚነገሩ ነገሮችን ስናስብ ዛሬ ላይ ስለ ሂትለር የሂትለርን አርማ ማድረግ በራሱ ምን አይነት ቅጣት እንደሚያደርስ የተወገዘ እንደሆነ ይታወቃል። ምን ማለት ነው? ሂትለር እንኳ በእነሱ ላይ ያደረሰው ጥፋት እንደማለት ነው። ያ ማለት የሚጠዘጥዝ ቁስል ማለት ይሄ ነው። ብዙ መከራ ደርሶባቸዋል፣ ተሰደዋል። በማንኛውም ዓለም ተገፉበትን ታሪክ ያው የምናውቀው ነውና ያ ማለት ነው ቅሉ። ሁለተኛ ያልኳችሁ በሁለተኛ ደረጃ ላይ በምድር ላይ ፈሰሰው እንደገና የሚጠዘጥዝ ቁስል ማለት ያው ይታወቃል። ለሐሳዊ መሲህ የሰገዱ ማለት ነው። በሶስተኛ ደረጃ ላይ ግን የሰው ልጆች ከእግዚአብሔር እየራቁ ለእግዚአብሔር አንገዛም እያሉ በራቁ ቁጥር ለዚህ ዓለም አገዛዝ ይዳረጋሉ ነው። በፖለቲካው በማህበራዊና በኢኮኖሚያዊ ሕይወት ምስቅልቅል የሆነ ዓለም ይፈጠራል። ሰዎች በእንደዚህ አይነት ሕይወት ውስጥ ምን ይሆናሉ? ተሳቀው ይኖራሉ። የሚቆጠቁጥ የሚያቃጥል ሆነባቸው ይላል። ይህንን እንደ ሀገርም እንደ ዓለም አቀፍም ማየት እንችላለን። ዛሬ የኑሮ ውድነቱ በሉት፣ የፖለቲካ ሁኔታውን በሉት፣ የማህበራዊ ህይወትን በሉት፣ ዛሬ እርስ በርስ መተማመን የለ። ኑሮውን እንደምታዩት ነው። ፖለቲካውን እንደምታዩት ነው። በዓለም አቀፍ ደረጃም እንደ ሀገርም በምድር ላይ የፈሰሰው የቁጣ ጽዋ ሶስተኛው ትርጉሙ ይሄ ነው። ሌሎች ትርጉሞችም ይኖሩታል። ሁለተኛው የቁጣ ጽዋ የተባለው በባህር ላይ የፈሰሰ ነው። ይህን አሕዛብን የሚመለከት ነው ይለዋል። አሕዛብ ክርስትናን ባለመቀበላቸው ምክንያት የሚመጣባቸው መንፈሳዊ ውድቀት አለ። መንፈሳዊ ውድቀት አለ። ያንን ነው የሚጠቅስልን። በሶስተኛ ደረጃ ላይ በወንዞችና በምንጮች ላይ የፈሰሰውን የቁጣ ጽዋ በተመለከተ ነው የገሊላ ባህርንም የምናነሳው ማለት ነው። ምን ማለት ነው የሚለውን ነገር እናንሳና ቆይታችን እናጠናቅቃለን። በወንዝና በባህር ላይ የፈሰሰውን የቁጣ ጽዋ ይላል። ምን ማለት ነው? ከዚህ በፊትም ሰርቼበታለሁ። ነባሮች የሩህ መርከብ ሚዲያ እህቶች፣ ወንድሞች አዲሳችሁ አይሆንም። ስለዚህ ምን ማለት ነው የሚለው ስናነሳ ክርስቶስ የሕይወት ውሃ ምንጭ ነው። ምንጭ እንደምታውቁት በባህሪው ከአንድ ቦታ ላይ ተነስቶ ይወርዳል፣ ሌሎችንም እያጠጣ እያረሰረሰ ማለት ነው። እንደምናስታውሰው ያችን ሳምራዊቷን ሴት ክርስቶስ ውሃ ጠይቋት እንደነበረ ታስታውሳላችሁ። የት ነው ያገኛት? አንድ ጉድጓድ ምንጭ ነበረ። እዛ ምንጭ ጋር ሄዳ ውሃ ልትቀዳ ስትል ክርስቶስ ምንድን ነው ያላት? እባክሽ ውሃ ስጪኝ አላት። አንተ አይሁዳዊ እኔ ሳምራዊ ስንሆን ባህላችን እምነታችን የተለያየ ነው። እንዴት አንተ እኔን ውሃ ትጠይቀኛለህ አለችው። የሚጠይቅሽ ማን እንደሆነ ብታውቂ ኖሮ ራስሽ ነበርሽ የምትጠይቂው ነው ቅሉ። እሱ የጠየቃት በያዘችው ቆርቆሮ ወይም እንስራ ወይም ቅል ከዛ ከተቆፈረው ጉድጓድ ውስጥ ውሃ ቀድታ እንድትሰጠው አይደለም። የጠየቃት የንስሐ እንባ ነበረ ነው። ወደ እኔ ተመልሰሽ ከኃጢአትሽ ንስሐ ገብተሽ የሚበጅሽን ሰማያዊ መንገድ ተከተይ እያላት ነበረ ነው። ክርስቶስ የሕይወት ውሃ ምንጭ ይባላል። እዚህ የሕይወት ውሃ ምንጭ ላይ ብዙ መናፍቃን የክህደትን፣ የምንፍቅናን፣ የፍልስፍናን፣ የቁጣውን ጽዋ ያለን ቅዱሱ መጽሐፍ አፈሰሱበት። ይህንንም በምሳሌ ደረጃ ጠቅሰን ማንሳት እንችላለን። በ325 ዓመተ ምህረት እነ አርዮስ ወልድ ፍጡር ነው ብለው የክህደት ትምህርታቸውን እዚህ የሕይወት ምንጭ ላይ አፈሰሱበት። ብዙዎች ከዚህ ምንጭ ላይ ደግሞ ጠጡ። የሚገርመው የእግዚአብሔር መልአክ የቁጣውን ጽዋ በባህር ላይ በወንዝና በምንጮች ላይ ሲያፈሰው ያ ወንዝ የሚገርመው ወደ ደምነት ተቀየረ ይላል። ምን ማለት ነው? ደም እንደምታውቁት አንድ ሰው ሲሞት ወይም ሲገደል የሆነ ነገር ብትመቱት ወይ አደጋ ቢደርስበት ይደማል፣ ይሞታል ማለት ነው። ሞት ያመጣል ማለት ነው። ብዙዎች በምንፍቅና በፍልስፍናና በዚህ ዓለም ከንቱ ምኞት አልፈዋል። ለዚህ መነሻ የሆኑ ደግሞ ግንባር ቀደም ሆነው ሲሰሩ የነበሩ ሰዎች አሉ። የምንፍቅና ትምህርታቸውን፣ የፍልስፍና ትምህርታቸውን፣ የዚህ ዓለም ዲስኩራቸውን በክርስቶስ ማንነት ላይ ያፈሰሱ፣ ከሕይወት ውሃ ምንጭ ትክክለኛውን ውሃ ምንጩን ያደፈረሱ ማለት ነው።
በ325 ዓመተ ምህረት አርዮስ አልኳችሁ እንጂ ሌሎችንም መጥቀስ እንችላለን። ብዙ ብዙ እኔና እናንተ አሁን ባለንበት ዘመን ጭምር ማለት ነው። በዚህ በሚወርደው ወንዝ ላይ፣ በሚወርደው ምንጭ ላይ፣ በሚፈልቀው ምንጭ ላይ ብዙ ምንፍቅና፣ ብዙ ፍልስፍና፣ ብዙ ዲስኩር ይፈሳል። ከዛም ውሃው ወራጅ ነው፣ ብዙዎች ይጠጣሉ። ከዛ ጥንቃቄ አድርጉ ኦርቶዶክሳውያን እህቶች ወንድሞቼ። እኔና እናንተ የምንጠጣው የህይወት ውሃ ምንጭ እውነተኛው አምላክ ክርስቶስ በኦርቶዶክሳዊ አስተምሮ ትክክለኛው ማንነት ያለው እዚች ቤት ነው። አንዴ በልተነው ለዘላለም የማያስርበውን፣ አንዴ ጠጥተነው ለዘላለም የማያስጠማውን የህይወት ውሃ ምንጭ የሰጠችን ድንግል ማርያም ናት። መሶበ ወርቃችን እሱ ነው እውነተኛው። እዚህ ምንጭ ላይ ብዙዎች ለመድፋት ይሞክራሉ። ምን ክህደት፣ ምንፍቅና፣ አጉል ዓለም ከንቱን እንቶ ፈንቶውን ያፈሱበታል። የተታለለ ይጠጣል፣ ያልተታለለ ከእውነተኛው ምንጭ ይጠጣል። ስለዚህ ጥንቃቄ አድርጉ። ስለዚህ ወደ ደምነት ተቀየረ ማለት ብዙዎችን ወደ ሞት ወሰዱ ማለት ነው። እነ አርዮስ ብዙዎችን ወደ ሞት ወስደዋል። እነ ንስጥሮስ ወደ ሞት ወስደዋል። እነ ሉተር ወደ ሞት ወስደዋል። ብዙ ብዙ ጠቅሰን የማንዘልቃቸው እነኚህ ዋና ዋናዎቹ ስለሆኑ ነው እንጂ ብዙ ብዙ መናፍቃን የክርስቶስን አስተምሮ የሚያጣምሙ፣ እውነተኛውን ትምህርት ወይም እውነተኛው ትምህርት ላይ መርዝ የሚለውሱ ብዙ ብዙ። ስለዚህ በዛ ምክንያት ነው ወደ ደምነት ተቀየረ የሚለው። መናፍቃን ባስተማሩት ትምህርት የሰው ልጆች ወደ ገነት፣ ወደ መንግስተ ሰማያት፣ በእግዚአብሔር መንግስት ወርሰው ወይም በዛ ለዘላለም ሕይወት መኖር እንዲገባቸው ሳይሆን ወደ ሞት ወሰዷቸው ነው። ደም ወደ ደምነት ተቀየረ የሚለው ወደ ገሃነም ወሰዷቸው ነው። ወደ ገሃነም እንዳንሄድ ጥንቃቄ ያስፈልጋል። ዛሬም በሀገራችን በዓለም አቀፍም እኔ እግዚአብሔር ነኝ፣ እኔ ነብይ ነኝ፣ እኔ ትንቢት ተናጋሪ ነኝ፣ እግዚአብሔር ነው የላከኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ ይሄን ትንቢት ተናጋሪ፣ ይሄን ፈዋሽ ነኝ፣ ቅባ ቅዱስ ነው ያስኩት፣ ዘይት ነው ያስኩት፣ ብዙ የምንሰማቸው ነገሮች አሉ። እንደ አይነት ሰዎች ማለት ነው ምንጩ ላይ እያፈሰሱ፣ ወንዙ ላይ እያፈሰሱ፣ ወንዙ ላይ ሄደው ብዙዎች እየጠጡ ወደ ሞት እየወሰዷቸው ነው። ዛሬ የምናያቸው በጣም በርካታ ነገሮች አሉ። ሃይማኖት እየተረሳ ነው። እምነት እየተረሳ ነው። ፍልስፍና፣ አጉል ትንቢት እየተደነቀ ብዙዎች የዛ ተከታይ የሆኑበት ዘመን ያንን ማለቱ ነው። በፀሐይ ላይ እየፈሰሰ የቁጣ ጽዋም አለ። እሱም ወደ ኋላ ሄድ ብላችሁ ለማየት ሞክሩ። አብዛኞቹን ከዚህ በፊት ሰርቼባቸው ስለነበረ አሁን ላይም የገሊላ ባህር ወደ ደምነት ተቀየረ የሚለውን ታሪክ ስናነሳ ምናልባት ተፈጥሮ ምድር ላይ ኃጢአት ሲበዛ ተፈጥሮ ለሰው ልጅ አይታዘዝም። ታውቃላችሁ፣ በተለያየ ምክንያት ምልክት ይታያል። ያንን ነው ልናሳይ የምንችለው። አንድም በአየር ንብረት ለውጥ፣ ሁለተኛም ሰዎች ወይም ደግሞ የዚህ አዲስ ዓለም ስርዓት መሪዎች የምንላቸው በተለይ አሁን currently በዓለማችን ላይ በብዙ ቦታዎች ላይ የምናያቸው ከተፈጥሮ ውጪ የሆኑ የሚመስሉ በርካታ weather ወይም climate change አለ። Climate change ማለት ነው። ስለዚህ እንደዛ አይነት ምክንያቶችም ይሄንን ወንዝ ቀይረው ሊሆኑ እንደሚችሉና አንድም ተፈጥሮ የሰው ልጅ ለእግዚአብሔር አልገዛ ሲል ተፈጥሮ በራሱ ራሱን ቀይሮ እንደዚህ እንደሚሆን፣ አንድም ግብፃውያንን ታሪክ ስናነሳ በተለይ አምስተኛው ተአምር ይመስለኛል ካልተሳሳኩኝ፣ ፈርዖን እስራኤላውያን አልለቅም ባለ ጊዜ ግብፅ ውስጥ ያሉ ወንዞች፣ ባህሮች፣ ወንዞች አጠቃላይ ወደ ምን ተቀይረው ወደ ደምነት ተቀይረው ነበረ። እግዚአብሔርን ያለውን ነገር ባለመስማቱ ፈርዖንና ሰራዊቱ፣ ስለዚህ የሚጠጣ ውሃ ጠፋ ማለት ነው። በሀገሪቱ ላይ ተአምር ይደረጋል ነው እንዲህ አይነት ነገሮች። ስለዚህ ምንም አይነት ራእየ ዮሐንስ ጋር ግንኙነት የለውም። ይሄንን እንድታሰምሩልኝ እወዳለሁኝ። አንዳንዴ ነገሮችን ሁሉ ሰው በባህሪው sensitive የሆነ ነገር ስለሚወድ እንዲህ አይነት ነገሮችን ደግሞ ሚዲያ ላይ ያለን እህቶች ወንድሞች ወስደን እንደው ከዓለም ፍጻሜ ብለን ብቻ የሆነ ነገሮችን አሳቃቂ በሆነ መልኩ መግለጹ ልክ አይደለም። ትክክለኛውን ትርጉም መናገሩ ተገቢ ነው ብዬ አምናለሁኝ። ስለዚህ ተፈጥሮ እንዲህ አይነት ነገሮች የሚያጋጥሙበት እንዳልኳችሁ ሰው ሰራሽም ሊሆን ይችላል። ተፈጥሮ በራሱ የሰው ልጅ ለእግዚአብሔር አልገዛ ሲል ራሳቸውን እንዲህ ያደርጋሉ። ይሄ በታሪክ የምናውቃቸው ብዙ ነገሮች አሉና ሰው ለእግዚአብሔር ካልተገዛ ተፈጥሮ ደግሞ ለማን አይገዛም? ለእግዚአብሔር አይገዛም። እንደምናስታውሰው ታውቃላችሁ፣ አዳም ዕፀ በለስን በበላ ጊዜ ከመብላቱ በፊት ለአዳም ይታዘዙ የነበሩ የተለያዩ ስነ ፍጥረት ነበሩ አይደለ? ግን ሕገ እግዚአብሔርን ሲሽር ምን አሉት? እምቢ አሉት። እንደውም እኮ ከገነት ከወጣ በኋላ አዕዋፋትን ለምኗቸው ከገነት ግቡና እባካችሁ የገነት ፍሬ አምጡልኝ ሲላቸው እምቢ ብለውት ነበረ። እንደውም ምንድነው ድጋሚ ወደ ገነት ስገባ ያኔ እኔም ምንድነው ወደ ክብሬ ስመለስ ተው እያለ ሲናገር እንደነበረም ብዙ አስተምህሮቶች አሉና ምን ለማለት ነው ባጭሩ፣ እኛ ለእግዚአብሔር አልገዛ ስንል ተፈጥሮ ደግሞ ለእኛ አይገዛም። ወንዙ የእግዚአብሔር ነው፣ ውሃው የእግዚአብሔር ነው፣ ሰማዩ የእግዚአብሔር ነው፣ አጽዋቱ አዝዕርቱ የእግዚአብሔር ነው። ታስታውሳላችሁ፣ ይሁዳ ክርስቶስን ከሸጠ በኋላ ንስሐ እንኳ ግባ ተብሎ ምንድን ነው የተባለው? እምቢ ሲል ሊታነቅ ሲሄድ ዛፏ ንስሐ ግባ አለችው። ዛፍ እንግዲህ እግዚአብሔር ነው ነው። አያችሁት? ክርስቶስን እንደሸጠ ዛፏ ታውቃለች ማለት ነው። ስለዚህ ወንዙም ያው ማለት ነው። ስለዚህ አሁን የምናያቸው ዓለም ላይ ቀውሶች፣ ኪዮሶች፣ ኃጢአቶች ተፈጥሮ እንዲቀየሩ ያደርጋሉ። ምንም ጥርጥር የለውም። ከክርስቶስ ልደት በፊትም ከክርስቶስ ልደት በኋላም የምናያቸው የሰው ልጆች በኃጢአታቸው ምክንያት የሚያመጧቸው በጣም በርካታ ነገሮች አሉና ያም ሊሆን እንደሚችል ከግምት ማስገባት አለብን የሚለውን ሀሳብ እንድትይዙልኝ እፈልጋለሁኝ። ስለዚህ ለዛሬ የነበረን ቆይታ ይሄን ይመስላል ባጭሩ። በድጋሚ በሌላ ሀሳብ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።